በዓለም የእናቶች ቀን የዝነኛ የኪነ ጥበብ ሰዎች ልጆቻቸው ስለ እናቶቻቸው ይነግሩናል። ከዚህ ቀደም እነዚህ የጥበብ ሰዎች ስለ እናቶቻቸው፣ ስለ ልጆቻቸው፣ ስለ እናትነታቸው ሲነግሩ አድምጠናል በተለያዩ አጋጣሚዎች። ዛሬ ደግሞ እነሱን አድማጭ አድርገን ልጆቻቸው ስለ እነሱ ስለ እናቶቻቸው ቢነግሩን ብለናል።
ምን አለ ፍቅር በምድር ላይ ከእናት ከምይ በላይ፣ ብዙ ነው ብዙ ነው ያንቺ ፍቅር ውለታ፣ ዘላለም ባኖረሽ ሁሉን ቻዩ ጌታ።
ምናሉሽ ያው ጸዲ የምትባል ልጅ አለቻት። የ10ኛ ክፍል ተማሪ ናት። እንደሰማሁት ስለ እናቷ ስለ ምናሉሽ ትነግረናለች። እንደምን አለሽ ጸዲ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን ደህና። የምናሉሽ እና የአሸብር በላይ ልጅ ነሽ። ዛሬ ስለ ምናሉሽ ነው የምትነግሪን። ሚስጥር ሁላ ልታባክኝ ትችያለሽ። እና ምናሉሽ ምን አይነት እናት ናት?
እኔ በጣም የምወዳት እናቴ ናት እና ለእኔ በቃ ሁሉን ነገር ያስተማረችኝ፣ ማለትም የሆነ ወደ መጥፎ መንገድ እንዳልሄድ እንደ ጓደኛም እንደ እናትም ሆና ለእኔ በቃ ሁሉ ነገሬ ነች። እናቴ ማለት ለእኔ በቃ ቃላት የለኝም። በጣም ነው የምወዳት እና እንደ እናቴ ሳይሆን እንደ ጓደኛዬ እያየሁኝ ነው። ማለት እንደ የእናትነት ክብሩ እንዳለ ቢሆንም ግን ልክ እንደ ጓደኛዬ የምፈልገውን ነገር እየነገርኳት በቃ ማለት ምንም ነገር ሳልደብቃት ልክ እንደ ጓደኛዬ የምቀርባት።
ያው ሴት ነሽ። ስለዚህ እናት ደግሞ ለሴት ልጆቿ በተለየ መንገድ ምክር ትለግሳለች እና ምን ትልሻለሽ ምናሉሽ?
10ኛ ክፍል ነኝ እና ማለት ችግር ምናምን ሊፈጠር ይችላል፣ ማለት በእድሜም ምናምን ነገር አንዳንድ ነገሮች ሲፈጠሩ ለሌላ ሰው ከምነግር ይልቅ ለእሷ ብነግር ይቀለኛል። ማለት መፍትሄ የማገኘው ለእሷ ስነግራት ቅርቤም ስለሆነች ምንም ነገር ለመወሰንም ስለምትረዳኝ ለእሷ ብነግራት በቃ ወዲያው ምላሽ አገኛለሁ ማለት ነው።
መግቢያ ላይ እንደውም ሙዚቃዋን ሳሰማ ነበረ ስለ እናት የተጫወተችውንና ለእናቷ እና ለእናቶችም የተጫወተችው ሙዚቃ እንደሆነ በአንድ ወቅት ነግራን ነበረ እና አንቺ ደግሞ ሙዚቃዋን ስትሰሚው ያለሽ ስሜት እንዴት ያለ ነው? ስለ እናትሽ ታስቢያለሽ?
ያው እሱን ዘፈን ስሰማ እሷን የማያት ነው የሚመስለኝ። በቃ በዛ ዘፈን ውስጥ እናቴን አያታለሁኝ። ቀጥታ ከእሷ ጋር እያገናኘሁኝ ነው ዘፈኑን የምሰማው። ምን አለ ፍቅር በምድር ላይ ከእናት ከምይ በላይ፣ ብዙ ነው ብዙ ነው ያንቺ ፍቅር ውለታ፣ ዘላለም ባኖረሽ ሁሉን ቻዩ ጌታ። ብዙ ነው ብዙ ነው ያንቺ ፍቅር ውለታ፣ ዘላለም ባኖረሽ ሁሉን ቻዩ ጌታ።
ወልደሽ በስስት አሳድገሽ በእውነት በጨዋነት አንጸሽ ማረጊያ ሳይሽኝ ደክመሽ የኔ ጀግና።
እስቲ የሆነ ነገር በያት። አሁን እያደመጠችሽ ነው የሚሆነው። የእናቶች ቀን ነው። ስለዚህ ፍቅርሽን ምስጋናም ካለ።
እናቴ በጣም ነው የምወድሽ እና እንደ እናት ብቻ ሳይሆን እንደ ጓደኛም አድርገሽ ግልጽ እንደሆነ አድርገሽ ስላሳደግሽኝ አመሰግንሻለሁ። በጣም ነው የምወድሽ እና ላንቺ ያለኝን ፍቅር መግለጽ አልችልም። በቃ ከቃላት አይበቃኝም። በጣም እወድሻለሁ።
እሺ፣ በጣም እናመሰግናለን።
እሺ።
ጤናዬ ሁሌም ፈዋሼ እመዬ ፍጹም ታጋሼ ልዩ ነሽ እናት እናቴ ለዛሬው ለእኔነቴ።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት።
ተመልሰናል። ያው የእናቶች ቀንን ምክንያት አድርገን የዝነኛ ድምፃውያኖች ልጆች ስለ እናቶቻቸው ቢነግሩን ብለናል። ፍቅር አዲስ ነቃ ጥበብ እንግዲህ እናቶች ቀን ሲመጣ ሁሌ የምናጫውተው ቆንጆ እናትን ውለታ፣ ፍቅር፣ ደግነት የሚገልጽ ሙዚቃ አላትና ቲናን አግኝተናታል። ትንሳኤ የፍቅር አዲስ ነቃ ጥበብ ልጅ ናት። ስለዚህ ስለ እናቷ ትነግረናለች ማለት ነው። ሰላም ትንሳኤ፣ እንደምናለሽ?
ሰላም ሰለሞን፣ እንዴት ነህ?
አለው ይመስገን። እንዴት ነሽ አንቺ? ዛሬ ስለ እናትሽ ልታውሪ ነው። ምን እየተሰማሽ ነው?
ብዙ ጊዜ ያው እሷ ነች የምታወራው፣ የእናቶች ቀን ተብሎ የተለየ እንደሆነ ነው የሚሰማኝ አሁን።
እሺ፣ ያው ፍቅር አዲስን ስታዜም እናውቃታለን። በሙዚቃ ውስጥ ሙሉ ከሆኑት መሀል ናት። ቲና እንደው ፍቅር አዲስን አንቺን ጨምሮ የመንታ ልጆችም እናት ናት። ሁለት ኢዛናና ሳይዛና የሚባሉ መንትያ ልጆች አሉ እና ፍቅር አዲስ ምን አይነት እናት ናት? ከዚህ እንጀምር።
አምስት ነን በነገራችን ላይ፣ ሶስት ወንድሞችና አንድ ታናሽ እህት አለችኝ እና ሁላችንም በስራዋ አድናቂዎቿ ነን። ማለት የእውነት አድናቂዎቿ፣ እናታችን ስለሆነች ምናምን ሳይሆን በቃ እንደውም potential ሏን ሙሉ ለሙሉ አውጥታ አልፋ የሰራች አይመስለንም ሁላችንም እና አድናቂዎቿ እንደሆንን በዚህ አጋጣሚ ንገርልን። እንደ እናት ደግሞ አዲስ በጣም አሪፍ እናት ነች ምናምን፣ በቃ በጣም ደስ የሚል እናትነት ነው ያላት። ኃይለኛ ነች ግን ያው ኃይለኛ ነች። ብዙም እንደዚህ express ማድረግ ምናምን እንትን አላልንም፣ አልለመድንም። በተለይ ለሷ እንደሚሰማንን ነገር or እንደምንወዳት ምናምን እንደምናደንቃት ራሱ express ማድረግ አልለመድንም ሁላችንም እና አራዳ ነች፣ ትረዳለች። በጣም አሪፍ እናት ነች። አዲስ ጀግና ነች፣ በጣም ጀግና ነች። ማለት የቤቱ እንዴት ልበል አውራ ነች። በቃ በጣም ጀግና ነች። ወታ ሰርታ የምትመጣው በቃ በደንብ ያለምንም ፍርሃት ነው ምናምን፣ በቃ ደስ ይለኛል። እሱ ነገሯ ደፋር ነች። ሁሉም ሰው ስለ እናቱ የሚያደንቀው ነገር እሷ ጋርም አለ ከጀግንነቷ ጋር ተጨምሮ ማለት ነው።
ትንሳኤ፣ እንደው አንቺን ጨምሮ ሁለት ናችሁ ሴቶች። ብዙ ጊዜ አዲስ ስለምትሏት እኔም በዛው ነው የምቀጥለው። ምን ትላችኋለች? ምንድን ነው የምትመክራችሁ? ለእናንተ ለሴት ልጆቿ ታደላ ይሆን?
አለ of course ትመክረናለች። እኔና ክሪስን ሌሎችም በአካባቢያችን ያሉ like ሴቶች የአክስቴም ልጆች ሊሆኑ ይችላሉ። ቤት ውስጥ ያሉትን ሴቶች ሁላችንም ባገኘችው አጋጣሚ of course ትመክረናለች። ማለት ራሳችሁን የቻላችሁ ሁኑ። ከእሷ ጋር እድሉ ሲገኝ ማውራት በጣም ደስ ይለኛል።
እንዳልኩት በመድረክ በሙዚቃ ስራዎቿ እናውቃታለን ፍቅር አዲስን። ቤት ውስጥ በተለይ እናት አይደለም የሰራችው ያቦካችው ይጣፍጣል ይባላል እና በሙያስ ረገድ የፍቅር አዲስ የሚዋጣላት የምግብ ጣዕም የቱ ነው?
ውይ ሰለሞን፣ አዲስ በጣም ጎበዝ ነች። የእውነት በጣም ጎበዝ ነች። ሙያ even አሁን ወጥ መስራት or የፈረንጅ ምግብ መስራት ምናምን የሚለውን እንኳን ብትተህ ይሄ በርበሬ ሽሮ ምናምን ራሷ ቁጭ ብላ ራሷ ሁሉን ነገር እኛ ሄደን እንገዛለን። ሁሉን ነገር ራሷ ቁጭ ብላ በደንብ በቃ በጣም professional በሆነ መንገድ ነው የምታዘጋጀው። ሽሮ በርበሬ ምናምን ምንም ነገር አይቀራትም፣ ራሷ ነች የምታዘጋጀው። ዶሮ ወጥ በጣም ነው የሚጣፍጠው። ሁሉም ነገር ብቻ እኔ እንጃ፣ እኔ አዲስ ሰርታ አይደብረኝም ምንም ነገር ይጣፍጣል። በጣም ባለሙያ ነች። Like የእናት እጅ ምናምን ስለሆነ ሳይሆን even ሌላ ሰው መጥቶ ራሱ ያውቃል የእሷን ምግብ። ቤተሰብ በቃ የቅርብ ቤተሰብ የሆነ ሰው ያውቃል በደንብ ባለሙያ እንደሆነች በቃ በደንብ ይታወቃል። በዓል ራሱ በቃ ስራ ሊኖራት ይችላል፣ ግን መታ ጠዋት እሷ ነች ሁሉን ነገር የምትሰራው። በግ ምናምን ከታረደ እንዳልገብታ በጣም ደግሞ በጣም ፈጣን ነች። የሚገርመኝ በቃ እስከ በጣም በአጭር ደቂቃ ውስጥ ሁሉን ነገር ዱለት ምናምን ሁሉን ነገር ሰራርታ ትጨርሳለች። ብቻ በጣም ጎበዝ ነች አዲስ፣ በጣም ሼፍ ይወጣታል በደንብ።
የዚህ ዓለም እናቶች ቢለያይ ኑሯቸው ሲያረግዙ ሲያመጡ ሲያጠቡ አንድ ናቸው።
ስለ እናት ተወርቶ ቢነገር ቢወራ አይጠገብም። አንቺም ድምጸት ላይ አነጋገርሽ ላይ እሱን ነው ማስተውለው። በተለይ ብዙ ጊዜ ፍቅር አዲስ ስለ እናንተ ስታወራ ጎብዘው ሀገራቸውን የሚጠቅሙ ብቁ ዜጋ እንዲሆኑ እመኛለሁ ስትል ሰምቻታለሁኝ። እና አንቺስ ያለሽ ምኞት የአንቺ ብቻ ሳይሆን በዙሪያሽ ያሉት እነ ኢዛናም ሳይዛናም ዮናታንም ክርስቲያንም ለፍቅር አዲስ ያላችሁ እንደ እናት ምኞትሽን ፍቅርሽን የሌሎቹንም ጨምረሽ መግለጽ ትችያለሽ።
እኔ personally ልጅ እንደ ኢንቨስትመንት ነው ማየው ነው ማለቴ አንድ ልጅ የሰጠኸውን ነው የሚመልስልህ እና አዲስ በጣም ብዙ ነገር invest አድርጋለች ሁላችንም ላይ፣ ኢዛናም ሲዛናም ዮኒም ክሪስንም ወክዬ እመኝላት በቃ እድሜ ሰጥቷት በደንብ ሁሌ እንዳማረባት አቆይቷት፣ በጤና አቆይቷት፣ በሙሉ ጤና አቆይቷት በቃ የሁላችንንም እንዴት ነው ጥሩ ጥሩ መዳረሻ እንድታይ በጣም እመኛለሁ ሁላችንን ወክዬ። እና ኢዛናም ካሉበት ዮኒም ሁላችን እኔም ክሪስም በቃ ሁሌ እኛ ማለት ለእሷ እንደዚህ መግለጽ እንደነገርኩ ምንም አልለመደብንም። ከልጅነታችን ጀምሮ እንደዚህ መግለጽ የሆነ ነገርን መግለጽ ለእሷ እንትን አላልንም፣ አልለመድንም። እና እኛ አሁን የምመኘውን ነው ምነግራት እየሰማች ከሆነ በቃ ሁላችንንም ጊዜ እግዚአብሔር ብርታቱን ሰጥቶን እሷ እኛ ላይ ያወጣችውን ነገር እንድንከፍላት መልሰን እንድናሳያት በቃ ውጤቱን እንድታየው ጊዜ ሳይወስድ ፈጣሪ ያንን ቢያደርግልኝ ደስ ይለኛል። ሁላችንም በያለንበት በጣም ነው የምንወዳት።
በክንዶቿ ታቅፈን በፍቅር
ስሰማው እኔ የሚሰማኝ እሷ በጣም ነው emotional የምትሆነው ስትሰማው፣ ማለት ስለ እናቷ ማለት ነው። እናቷ የዝባየሽ ፈንቴ ይባላሉና ሁሌ ስለ እሷ ነው በቃ የምታስበውና ሰምታው ብታልፍ ኖሮ ምናምን ስለምትል ሁሌ ልክ ከእሷ እኩል almost ይቆጨኛል። በቃ በጣም ነው እንትን የሚለኝ እሷ በጣም ስለሚሰማት እሱ እኔም በጣም ይሰማኛል እሱ ነገር። በጣም አሪፍ ሙዚቃ ነው፣ እወደዋለሁ።
በጣም እናመሰግናለን ትንሳኤ። እኛ ሙዚቃውን እንጋብዛለን የፍቅር አዲስን። እናመሰግናለን።
እሺ በጣም አመሰግናለሁ ሰለሞን። ለአንተም መልካም የእናቶች ቀን፣ እዛው ስቱዲዮ አብረው ላሉት ሁሉ መልካም የእናቶች ቀን ማለት እፈልጋለሁ። Thank you።
እሺ መሰንበቻ ይቀጥላል። አድማጮቻችን በድጋሚ አብራችሁ ነው።
10 በማትሞላ በአምስቷ ደቂቃ ስለ እናት ለማውጋት፣ ስለ እናት ለማውጋት ምንም ጊዜ በቃ።
መሰንበቻን እየሰማችሁ ነው። የፍቅር አዲስ ሙዚቃ ወደ ኋላም እንጋብዛችኋለን። የኩሪባቸው ወልደ ማርያም ሴት ልጆችን ደግሞ አግኝተናል። ኩሪባቸው ወልደ ማርያም በውዝዋዜው እናውቃታለን፣ በትወናም ሰንሰለትም እንደዚሁም ሌሎች ተከታታይ ቴሌቪዥን ፊልሞች ላይ በተለይ ደግሞ ዳግማዊት የሰራዊት ፍቅሬ ፊልም ሌሎችም ላይ ብቻ እናውቃታለን። ድምፅም ትሞክራለች። አሁን አሜሪካ ነው የምትገኘው። ልጆቿ እዚህ ናቸው። ስለዚህ ያላቸውን መልካም ምኞት እንዲገልጹ እናደርጋለን። ሙና፣ ኢየሩሳሌምና ዮርዳኖስ ይባላሉ። ሶስቱንም አንድ ላይ ነው ያገኘናቸው። ደግሞ ልዩ የሚያደርገው አያት አድርገዋታል። ስለዚህ ወልደውም አይተውታል። እናወራቸዋለን። እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንኳን አደርሳችሁ ለማለት ወዳለው። ኩሪባቸው ወልደ ማርያም፣ ኩሪ ወይም ኮካ እንዴት አይነት እናት ናት?
እናታችን እንግዲህ ስለ እናት ቃላት ያጥራል አይደለ?
አዎ
እናትን መግለጽ ከባድ ነው፣ ግን እናታችን ለእኛ ሁሉ ነገራችን ናት። እናት ብቻ አይደለችም፣
አዎ፣
ጓደኛም ናት፣ እህትም ናት።
ጓደኛም፣ እህትም፣ አባትም ሁሉ ነገራችን ናት።
አባትም ሁሉም ነገራችን ናት።
ሳንነግራት ገና የልባችንን የምታውቅ፣ ለመግለጽ በጣም ይከብዳል።
ለመግለጽ ይከብዳል ይከብዳል።
መግቢያ ላይ ስል ነበር እንግዲህ ከእናንተ ውስጥ የወለደም አለ።
ሁለታችን አያት አድርገናታል።
እሷም ስትለኝ ነበር ወልዳችኋልና ወልዳችሁ እዩት ተብላችኋል። በተለይ ደግሞ ሲወለድ የእናትንም የቤተሰብንም ቁጣም ምክር በደንብ የሚገባን ከወለድም በኋላ ነው ይባላል እና እንደዛ ይሰማችኋል?
አዎ፣ ምንድን ነው ለካ እናቴ እንደዚህ ትለኝ የነበረው፣ ለካ ትለኝ የነበረው ለዚህ ነው ብለህ ትላለህ።
እንደው ምን እዚህ ነው ትላለህ
ልጆችን በምታሳድግበት ሂደት ውስጥ እንዲህ ትለኝ የነበረው ለካ ለዚህ ነበር፣ ስለዚህ አያታችሁ እንዲህ ትላለች ምናምን ብለህ ለልጆቹ ትናገራለህ።
ትላለህ።
በጣም ጥሩ። የእናቶች ቀን ላይ ነው ይህንን ጉዳይ ያነሳ ነውና በዚህ አጋጣሚ ፍቅራችሁንም ምስጋናችሁንም ያላችሁንም መናገር የምትፈልጉትን ለኩሪ ንገሯት። ዛሬ እሷ አድማጭ ናት።
እኛ ለእናታችን ምንም ሳንነግራት ያለፍነው ነገር የለም። ግን እርግጥ በእናቶች ቀን ዛሬ ስለሆነ እኛ ማስተላለፍ የምንፈልገው በጣም እንደምንወዳት፣ በጣም እንደምናከብራት፣ ለእኛ ሁሉ ነገር መሆኗን እንድታቅ እንፈልጋለን አይደል?
አዎ በጣም ነው የምንወዳት። ለዘላለም ትኑርልን።
እና ረጅም እድሜ ከጤና ጋር ይስጥልን እናታችን።
ልን
በጣም ነው የምንወድሽ፣ አይናችን፣ ኑሯችን፣ ህይወታችን።
ችን
ከዚህም በበለጠ ከአያትም የበለጠ ቅድመ አያት ቅም አያት ያደርግልን።
ማየት። አሜን።
ረጅም እድሜ ከጤና ጋር ይስጥልን እናታችን።
አሜን አሜን።
በጣም ነው የምንወድሽ የምናከብርሽ። ኑሪልን። ረጅም እድሜ ከጤና ጋር ይስጥልን እናትዬ።
ዘፈን እስቲ ሞክሩ። ለእናት የሚሆን ድምፅ መቼም አይጠፋም።
ብንዘፍን ድምጽ ቢኖረን እና ብንዘፍን አዊሽ ደስ
ኧረ ግጥሙን ራሱ በደንብ እናስታውሰው እንዘፍነው ነበረ።
ደስ ይለን ነበረ።
በጣም ጥሩ። ለማንኛውም እኛ ሙዚቃ እንጋብዛለን። እናመሰግናችኋለን። መልካም ጊዜ ይሁንላችሁ።
እሺ፣ እና በጣም እናመሰግናለን።
እኛም በጣም እናመሰግናለን። እግዜር ያክብርልን።
መሰንበቻ ይቀጥላል። አብራችሁን አድማጮቻችን።
እኔም በተራዬ ለዚህ በቃሁና ወልጄ ከብጄ